የሀበሻ አረጋውያንና ምስኪኖች መርጃ ማዕከልን አቅም ለማጠናከር ድጋፍ እንደሚያደርግ የደብረ ብርሃን ከተማ አስተዳደር አስታውቋል። ማዕከሉ በአሁኑ ወቅት በቋሚነት በቤት ለቤትና ተመላላሽ ከ500 በላይ ወገኖችን እያገዘ ይገኛል። የከተማ አስተዳደሩ አመራሮች ማዕከሉን ጎብኝተዋል፣ ድጋፍም አድርገዋል። ወንዲፍራ ዘውዴ ተጨማሪ አለው።
ይህ ደብረ ብርሃን ሀበሻ አረጋውያንና ምስኪኖች መርጃ ማዕከል ነው። ማዕከሉ ከተመሰረተ 8 ዓመታትን አሳልፏል። በአሁኑ ሰዓትም ከ500 በላይ ወገኖችን ማዕከሉ ይዟል። የከተማው ማህበረሰብ ለመለገስ፣ ለመስጠት ከሌሎች አካባቢዎች ተፈናቅለው የመጡ በመኖራቸው ተደራቢ ስራ ሆኖበታል። እናም አሁን ላይ አረጋውያኑ ችግር ውስጥ ናቸው። የአበሻ አረጋውያኖችና ምስኪኖች መርጃ ልማት ድርጅት የቦርድ ሰብሳቢ አቶ ታገል አምሳሉ ስለ ሁኔታው ይህንን አጋርተዋል።
አንዳንድ ጊዜ የዕለት ምግብንም ለመሸፈን የምንሳቀቅበት ሁኔታ ላይም የምንደርስበት ሁኔታዎች አሉና ብዙ ችግሮች አሉብን። የምግብ ችግር አለብን። የመጠለያ ችግር፣ አሁን ያሉበት ቤት ምቹ አይደለም። ይህንን ቤት በፍጥነት ገንብተን ወደ ማሸጋገር ይጠይቀናል። የአልባሳት ችግሮች አሉብን። የጤና ችግሮች አሉብን። የቁሳቁስ ችግሮች አሉብን። አሁን ልብስ እንኳን የሚታጠበው በጎ ፈቃደኞች በእጃቸው ነው የሚያጥቡት። የማሽን ችግር ራሱ አለ። የቢሮ እቃዎች ችግር አለ። የብርድ ልብስ ችግር አለ። የአልጋ ችግር አለ። የሌለ ችግር የለም። ችግርን ግን ቆጥረን አንቆምም። ህዝባችንን ይዘን ችግራችንን ረድተውን እንሻገረዋለን።
ከተማ አስተዳደሩ የክፍለ ከተማ የቀበሌ አመራሮች አረጋውያን ትኩረት እንዲያገኙ ማዕከሉን እንዲጎበኙ አድርጓል። የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ አቶ በድሉ ብሸትም የጉብኝቱን ዓላማ አጋርተዋል።
ክፍለ ከተማና የከተማ አመራሩ በጋራ ሆነን ምንድነው ያለባቸው ችግር ህብረተሰቡንም ለማስተባበር ይሄ የገቢ ማሰባሰብ ስራውም ላይ ድጋፍ ለማግኘት ሁሉም አመራር ተልእኮውን ይዞ ወርዶ ተሳታፊ እንዲሆን ለማድረግ ነው። በጉብኝታችን በርካታ ስራዎችን እየሰሩ በራሳቸው አግኝተናል። የበለጠ ደግሞ በማስተባበር ሂደት አመራሩ ኃላፊነት ወስዶ ለመስራት እንዲችል ባየነው መሰረት ደግሞ በቀጣይ ለሚደረገው የሀብት ድጋፍ የማሰባሰብ ስራዎች ትኩረት አድርገን እንድንሰራ ነው።
የቦርዱ ሰብሳቢ አቶ ታገል አምሳሉ በየትኛውም አካባቢ ያለ ማህበረሰብ ኢትዮጵያዊ ደብረ ብርሃን ለሚገኙ አበሻ አረጋውያንና ምስኪኖች መርጃ ማዕከል ድጋፍ ማድረግ፣ መጎብኘት እንዲችሉ መልእክታቸውን አስተላልፈዋል።
ብሔርን፣ ቋንቋን፣ ዘርን፣ ሃይማኖትን መሰረት ያላደረገ ሁሉንም አቅፎ የያዘ እንደ ስሙ አበሻ የሆነ የኢትዮጵያኖች ቤት ነው። የኢትዮጵያኖችን ቤት ደግሞ መስራት ኢትዮጵያኖች ይችሉበታል፣ ያውቁበታል። ስለዚህም በውጭም የምትገኙ በሀገር ውስጥም የምትገኙ ኢትዮጵያውያኖችና ትውልደ ኢትዮጵያውያኖች እንድታግዙን፣ እንድትረዱን፣ ከጎናችን እንድትቆሙ አደራ ጭምር ለማሳሰብ እወዳለሁ።
አሁን ላይ ማዕከሉ ዘለቄታዊ ስራ ያስፈልገዋል። ከተማ አስተዳደሩም ሌሎች በእገዛው ተሳትፈው ለውጥ ማምጣት የሚችሉበትን ቦታ እያመቻቸ ከጎናቸው እንደሚሆንም አቶ በድሉ ተናግረዋል።
ምንድነው የሚያስፈልጋቸው ካልን የተመቻቸ የመኖሪያ ቦታ መኖር አለበት። ለዛ የሚሆን በከተማ አስተዳደሩ ደረጃ 10,000 ካሬ ሜትር ቦታ ወይም 1 ሄክታር መሬት አዘጋጅተን ሰጥተናል። በቀጣይና በዘላቂነት የገቢ ማስገኛ የሚያገኙበትን ሁኔታ ታቅዶ አሁን ባለው ደረጃ እየተሰራ ነው። በዛም ከተማ አስተዳደሩ እንግዲህ ባለቤት ሆኖ በኮሚቴነትም፣ ሁለተኛ ይሄ ማዕከል ግዙፍ ማዕከል ሆኖ ትናንትና ለሀገር ባለውለታ የነበሩ አረጋውያንን እና የአእምሮ ህሙማንን ወደዚህ ማዕከል አንጥቶ መደገፍ ስለሚገባ በዛ ደረጃ በባለቤትነት ቀጣይነት ባለው የሚሰራ ነው የሚሆነው።